ኢድ ሙባረክ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ።
እንግዲህ ዛሬ በዓሉን ምክንያት አድርገን በንጫወት ልዩ ዝግጅታችን ይዘንላችሁ የቀረብነው በጣም የሚወደድ ዝግጅት ነው።
በጣም የሚወደድ፣ እንደምታዩት እንግዲህ በጣም የሚያምር ቦታ እንደምታዩት እኛ ባንጾምም እንግዲህ ልናፈጥር ይኸው አሰፍስፈን እንገኛለን።
አለባበሴ ላይ comment አሰብም
ምንም ማድረግ አይቻልም። እንግዲህ እኔ ለይተውኛል፣ ምን እንዳረኩኝ አልመጣልኝ።
እንግዲህ ዛሬ የምንገኘው በቨርጂኒያ አካባቢ በአንድ የሙስሊም ቤት ውስጥ ነው የምንገኘው። ዛሬ በዓልን በጋራ ተሰባስበው፣ የጾሙ ማብቂያ ነው አሁንና በጾሙ ማብቂያ ላይ በጋራ ተሰባስበው ሊያፈጥሩ ብዙ የሙስሊም ህብረተሰብ ተሰብስበዋል እዚህ። እኛም ከነሱ ጋር ዛሬ ስለ በዓሉ አንዳንድ ነገር ልንጫወት ነው የመጣ ነው። እኔንም እንግዲህ በልብስ ስፖንሰር አድርገውኛል። በጣም ነው የሚያምረው። በነገራችን እንዴ ቆይ ላይመለስ ይችላል።
ትመልሻለሽ። ስፖንሰር አይባልም። የሚመለስ ነገር ስፖንሰር
በነገራችን ላይ እንግዲህ ይሄ ሳይመን ይሄ የሀረር ልብስ ነው። ሀረሪዎች የሚለብሱት ልብስ ነው። ሀረርም ብትሄድ ብዙ ጊዜ የሀረር ሰው በዚህ የታወቀ ነው። መጀመሪያ በእንግድነት ሲቀበል ልብሱን አንስቶ የሚሰጥክ
ልብሳቸው ነው። ትክክል ነው። ደግሞ ደስ የሚለው እኔም ወደ ምስራቅ አካባቢ እንዳጋጣሚ ነበርኩኝ። ሀረር፣ ድሬዳዋ፣ ሶማሌ ክልል እንደምታዩት እንደዚህ መጅልስ ላይ ምግባችንን የምንበላው መጅልስ ላይ ነው የነበረው። ዛሬ ደግሞ አሜሪካን ሀገር ላይ መተን እዚህ ወንድሞቻችን ቤት ተገኝተን እንዲህ የሚያምር ቦታ በዓሉን አብራቸው እየከበርን ያለ ነው።
ስናይ በጣም ነው ደስ ያለ።
እጅግ በጣም ደስ የሚል ነው።
በነገራችን ላይ አሜሪካን ሀገር ውስጥ አጋጥሞ ያውቃል እንደዚህ በትክክል የተስተካክሎ የተዘጋጀ ቦታ?
በእርግጥ እኔ ወደ ሚኒሶታ አንድ የቅርብ ዘመዶች አሉ፣ ሄጄ በጣም የሚያምር አይቻለሁ።
አጋጥመዋል።
ግን ይሄም ልዩ ነው በጣም ደስ ይላል።
ለእኔ የመጀመሪያ ነው። እንግዲህ ቤቱ በራሳቸው ነው እንግዲህ በትዕዛዝ የተሰራ ቤት ነው ይሄ ቤት። በነገራችን ላይ ማንኛውም ቤት ስትገቡ እንዲህ አይነት መድረክ አይኖረውም። ግን ሆን ተብሎ ባህላዊ ይዘቱን ጠብቆ የተዘጋጀ ቦታ ነው ማለት ነው። ራሳቸው ነው build ያደረጉት። በጣም ነው የሚያምረው።
በጣም ደስ የሚል፣ በጣም የሚያምር ነው። እንግዲህ ቆይታችሁ የትም እንዳትሄዱ ከኛ ጋር ይሁን። በመላው ዓለም የምትገኙ የእስልምና እምነት ተከታዮች በድጋሚ በተለይ ደግሞ ኢትዮጵያውያን፣ ምክንያቱም ኢትዮጵያውያን ሙስሊም ሲባል እንግዲህ ቲጂ ቃልም የለንም አይደል እንዴ? በብዛት የሌላ ሀገር የእስልምና እምነት ተከታዮችን ስናይ አንዳንድ ነገሮች ላይ እንደኛ አይደሉም፣ እንደ ኢትዮጵያውያን። የኢትዮጵያውያን ሙስሊም ማለት ግን አብረው የሚበሉ፣ አብረው እንደው እስከ ሞትም ድረስ ቢሆን አብረው የሚሞቱ ናቸው እና በጣም ነው የምንወደው።
ኢትዮጵያ እውነት ነው። በነገር ላይ ሳይመን እንግዲህ ዛሬ አንዱ የዛሬው ፕሮግራማችን ጥሩ ማሳያ ይሆናል ብለን እንገምታለን። ጾሙን ለማፍጠር የተሰበሰቡ ወንድሞቻችን ጋር የክርስቲያን እኛም ክርስቲያኖች ነን፣ ደግሞ ሌሎች ክርስቲያን ወንድሞቻቸውን በጋራ አብረው ይገኛሉ እና ይህ እንግዲህ የኢትዮጵያዊነት አንዱ መገለጫችን እስላም ክርስቲያን ሳንል በጋራ ሁሉንም ነገር በጋራ የምንኖርባት ኢትዮጵያን ማሳያ የሚሆን ፕሮግራም ነው ብለን እናስባለን። ዛሬ እንግዲህ በበዓሉም ዙሪያ በጾሙም ዙሪያ እንዲሁም አሜሪካን ሀገር ስላለን አብሮነት በተመለከተ የተለያዩ ጨዋታዎችን እናደርጋለን።
እናደርጋለን። የትም እንዳትሄዱ ቆይታችሁ ከኛ ጋር ይሁን። ጠብቁ።
عيد مبارك፣ مبارك مبارك لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
እስቲ አሁን ደግሞ ስለ ምግብ እናወራ። ለጾሙ ተብሎ በተለየ ሁኔታ የሚዘጋጁ ምግቦች ናቸው አሁን የሚታዩኝ። ምክንያት አላቸው ምግቦቹ የሚዘጋጁበት?
Okay፣ ለጾም ለረመዳን ለማፍጠሪያ specifically የሚዘጋጁ ምግቦች ዋናው ከሁሉም በፊት ቴምር ነው። ቴምር ደግሞ ያው ሁሉም ሰው ከጾመ በኋላ ሲያፈጥር lost ያደረገውን energy back up ለማድረግ የምንጠቀመው ነው። እንዲሁም ውሃ፣ specially ሾርባ ደግሞ በጣም major ነው፣ እንደ soup ነገር በጾም የዋለውን Yeah, just እንትን እና ይሄ እንዲሁም ብስኩት በተለመደ ሁኔታ usually እንጠቀማለን።
አንጀት እንዲያለሰልሰው ነው። Okay። አዎ፣ of course እኛም በደንብ በጣም የምናውቀው የምንወደው ነው ብስኩት፣ ሳምቡሳ።
አዎ፣ I know።
እዚህ ጋር የማየው። Okay፣ ምግቡ ማን ነው የሚሰራው? እስኪ ሀሊማ አንተ አሁን ዛሬ ማን ነው የሰራው ዛሬ የበላ ነው ምግብ?
ሰሚራ ናት የሰራችው። ሰሚራ ናት።
እስኪ ዛሬ የሰራሻቸው ምን ምን
አብዛኞቹ መጀመሪያ የበላችኋቸው ሁሉ እኔ እና እሷ ነን የሰራ ነው actually።
እሺ። ሀሊማ እና ሰሚራ ናቸው ዛሬ ሙሉ ነው የሰሩት። እንደው ኢትዮጵያ ከጾም በኋላ የምንመገበው እዚህ ማግኘት አልቻልንም የምትሉት ምግብ አለ?
እዚህ?
እንደው ኢትዮጵያ ብንሆን ኑሮ እናገኘው ነበር የምትሉት እዚህ የማይገኝ ነገር እንግዲህ ከጾም ጋር ተያይዞ የምንመገበው የሚባል?
ነው።
ምንም ነገር የለም። ሁሉም ነገር አለ።
ሁሉም ነገር።
عيد مبارك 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 لنا ولكم ሙስሊም ሙስሊማ።
እስኪ አሁን ኢትዮጵያ ሆነው ይህንን ፕሮግራም ለሚከታተሉ ሁላችሁም እንኳን አደረሳችሁ እንድትሏቸው ፈልጋለሁ።
ረመዳን አለቀ። አሁን ደግሞ ኢድ ሙባረክ ለአያቴ እና ለአጎቶቼ ጅብሪል እና አብዱ እና ለአክስቴ ሙና እንኳን አብሮ አደረሰ።
ለካሊድ፣ ለኡመር፣ ለአህመድዬ፣ ለመሐመድ፣ ለሀሊም አወል፣ ለሱሌይማን ጀማል፣ ለኔክራም ቤተሰብ፣ ለሳዕድዬ፣ ለሁላችሁም፣ ለሁሉ ሙስሊም እንኳን አላህ በሰላም አደረሳችሁ። ጾማችን አላህ ይቀበልን።
ረመዳን ከሪም ለመላ ሙስሊም፣ አላህ ዱዓችንን ይቀበለን። And ኢድ ሙባረክ።
ኢድ ሙባረክ ለሁሉም ለመላው ለኢትዮጵያ ሕዝብ በሙሉ እና እንኳን አደረሳችሁ ለእናት ለአባቴ ረህመት አደም እና አብድላ ኢድሪስ። Thank you።
ለመላው የእስልምና ተከታዮችና ለቤተሰቦቼ፣ ለጓደኞቼ እንኳን አደረሳችሁ በልልኝ። አመሰግናለሁ።
ኢድ ሙባረክ ለመላው የእስልምና እምነት ተከታዮች፣ በየትኛውም ቦታ ላይ ሆናችሁ ይህን ፕሮግራም የምትከታተሉ እንኳን አደረሳችሁ። ኢድ ሙባረክ በድጋሚ።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ።
አሁን ደግሞ እስቲ ከቅርብ ዓመታት ወዲህ ኑሮውን አሜሪካን ያደረገው ዝነኛው አርቲስት ዝና ብዙ ጸጋዬ እና ቤተሰቡን እዚህ በመሀል ከተማ downtown ሲልቨር ስፕሪንግ አግኝቻቸዋለሁ። ከኢድ በዓል ጋር የተያያዘ ብዙ ትዝታ እንዳላቸው ገምታለሁ። እስኪ ከእነሱ ጋር ትንሽ ቆይታ ላድርግ። መጀመሪያ ኢድ ሙባረክ ብያለሁ። ይመለከተናል አይደል?
አዎ፣ ኢድ ሙባረክ ለሁላችንም።
በደንብ ኢድ ሙባረክ።
በዓል መጀመሪያ እንግዲህ እናንተን አሁን በኢድ ሙባረክ በበዓል በኢድ ዙሪያ ላወራችሁ የፈለግኩበት ምክንያት ኤሚ ከቤተሰቦቻችሁ ውስጥ ሁለቱም ሃይማኖት ከክርስትናውም ከሙስሊሙም ያለ የቤተሰብ አባል ነው ያለሽ። ስለዚህ ለአንቺ የተለየ ነው ብዬ አስባለሁ አይደለ?
ለእኛ ኢድም የሙስሊምን በዓል የክርስቲያንን በዓል በኩል ነው የምናከብረው። ምክንያቱም ወላጆቻችን ሙስሊሞች ናቸው፣ እኛ ክርስቲያኖች ነን። እኔና እህቶቼ ያው በቃ በጣም በመፋቀር፣ በመከባበር፣ አንዱ የአንዱን ሃይማኖት በመደገፍ አንድ ላይ በቃ ማንኛውም ኢትዮጵያዊ እንደሚያደርገው ኢድም ሲመጣ በደንብ አብረን አክብረን፣ ፋሲካ ገናም ሲሆን በደንብ አክብረን ነው እና ደስ የሚል ነገር ጥሩ ትዝታ ነው ያለን።
ጾሙ በተለየ መልኩ ረመዳን እንግዲህ የሙስሊም ጾሞች እኛም ብዙ ጊዜ ደጋግመን እንለዋለን። የረመዳን ጾም ብዙ ጊዜ እኛ ክርስቲያኖችም የሆን ነው ከሙስሊሞች ጋር አብረን ለማፍጠር በጣም የምንጓጓው ጾም ነው። ጣፋጭ ነገር ይሰራል። ዝግጅቱ በጣም ደስ ይላል አይደለ? እንዴ አንቺ ተሳትፎ ታደርጊያለሽ በመስራቱ ዙሪያ?
በደንብ በደንብ ነበር የምሰራው።
ምን አይነት ምግብ ነበር የምትሰሪው? እስቲ ንገሪኝ።
እንግዲህ ኢፍጣር ሰዓት በደንብ ሳምቡሳ እንሰራለን፣ ፌጤራ እናዘጋጃለን፣ ሌሎች ጣፋጭ ነገሮች አሉ፣ ቴምር አለ፣ የተለያዩ fruit ኦች፣ በቃ ደስ የሚል ድባብ አለው እና ያደግኩበት ነገር ስለሆነ ደስ ይላል በጣም።
እሺ ዝና፣ አንተም እንዲሁ ከቤተሰቦች ውስጥ እንዲህ የእስልምና እምነት ተከታዮች እንደነበሩ ነግረኸኛል። እስቲ።
አዎ፣ እንግዲህ የእኛ ቤተሰቦች ቅድመ አያቶቻችን ሙስሊሞች እንደነበሩ ይነገረናል። ከዛ ባለፈ ግን የተለያዩ ጓደኞች አሉ ሙስሊሞች። እነሱ ጋራ ቅድም እንዳልሽው የዚህ የጾሙ ጊዜ ማታ ማፍጠር ላይ አብሮ መሰብሰብ በጣም ደስ የሚል ስነ ስርዓት ስላለው፣ ህብረቱ ምኑ ደስ ስለሚል እነሱ ጋር አብረን እንሳተፋለን፣ ጓደኞቻችን ጋር ማለት ነው።
ኢትዮጵያ እያላችሁ እንግዲህ አሁን በቤተሰባችሁ ኤሚም ያው አብዛኛው ግማሽ ቤተሰቧ ሙስሊም ስለሆነ በጋራ ተሰብስባችሁ የማክበር ሁኔታ በሰፊው ነበረ። አሁን አሜሪካ ከመጣችሁ የተወሰኑ ዓመታት አድርጋችኋል። እዚህስ በምን አይነት መልኩ ነው በዓሉን የምታከብሩት?
እዚህ እንግዲህ የሚያውቁን ዘመዶቻችን፣ ሌሎች የእሱ አድናቂዎች በዓል ሲሆን እንደዚህ ያው አንድ ላይ ከነሱ ጋር በመሆን አንድ ላይ እናከብራለን። ያው
አዎ፣ እንግዲህ በዓል ሁለትና ሶስት በዓሎች አሳልፈን ይሆናል፣ ግን ከሰዎች ጋር አብረን ነው የምናሳልፈው። አሁን ራሱ በዚህ አመት ደግሞ የእሷ ያጎቷ ልጅ አለች፣ እሷ ጋር እናሳልፋለን ብለናል። እዚህ ነው የምትኖረው። ስለዚህ ሁልጊዜ በዓል ላይ ከዘመዶቻችን ጋር እናሳልፋለን።
እንደው በተለየ ሁኔታ ኤሚ የምታስታውሹ ነገር አለ ረመዳን ጋር ተያይዞ ወይንም ከጾሙ ወይንም ከበዓሉ ጋር ተያይዞ የምታስታውሹ የተለየ ነገር አለ?
የተለየ የምለው ነገር የለም። ግን በቃ እንደ ማንኛውም ልጅ ሳድግ በቃ በዓሎች ሁሉ ደስ ይለኛል። በተለይ ኢድ ደግሞ በቃ ጠዋት ተነስቼ ያለው ነገር፣ በጠዋት ተነስተን የሚደረገው ceremony፣ አዲስ ልብሳችንን ለብሰን፣ ዘመድ ዘመድ ሊጠይቅሽ ይመጣል፣ አንቺም ትሄጃለሽ። ያ ያ ነገር ደስ የሚል ትዝታ አለው።
ኢትዮጵያ ያሉ ሙስሊሞች ቤተሰቦችሽን እንዲሁም የምታውቂያቸውና ወዳጅ ዘመዶችሽን በሙሉ እንኳን አደረሳችሁ ማለት ትችያለሽ።
እሺ፣ በመጀመሪያ በጣም ለምወዳቸው ቤተሰቦቼ ለአባቴ አቶ ሀጂ ከማል ኢሳ፣ እንዲሁም ለእናቴ ወይዘሮ ሽታ ታደሰ እና ለእህቶቼ ለምለም ከማል፣ ትዝታ ከማል፣ ሶፊያ ከማል፣ ለአብዲ፣ ለአዲስ፣ ለሀኒ እንዲሁም ለአጎቴ ቤተሰቦች ለሀጂ ሳህሎ ኢሳና ለቤተሰቡ እንዲሁም ለሐዋሳ ሙስሊሞች ሐዋሳ ለሚኖሩ እና ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ሚነል አይዲ፣ እንኳን አደረሳችሁ። Thank you.
እንግዲህ መላው የኢትዮጵያ ሙስሊሞች ከባለቤቴ ቤተሰቦች ጀምሮ ለመላው የኢትዮጵያ ሙስሊሞች እንኳን አደረሳችሁ። በዓሉን የመልካምና የሰላም ያድርግላችሁ እላለሁ። Bye bye bye።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
عيد مبارك.
عيد مبارك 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 لنا ولكم ሙስሊም።
እንግዲህ ተመልካቾቻችን አሁን ደግሞ የምገኘው እንደምታዩት አሜሪካን ሀገር አይመስልም። ምክንያቱም ይሄን ሁላ እንግዲህ የእስልምና እምነት ተከታይ ወንድሞቼ መሀል ቁጭ ብዬ በዓሉን እያከበርኩ እገኛለሁ። እስቲ እዚህ አሜሪካን ሀገር ቨርጂኒያ ግዛት ውስጥ ነው የሁላ ወንድሞቼን ያገኘሁትኝ። ዛሬ ስለ በዓሉ አሜሪካን ሀገር ምን ይመስላል፣ ስለ ጾም አንዳንድ ነገሮች ይነግሩናል። እኛ ጋር ቆዩ።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ።
አጠገቤ ካለው ልጀምር። ጀማል፣ እስቲ መጀመሪያ ስለ ረመዳን እስቲ ትንሽ ነገር ንገረኝ።
ረመዳን ማለት በማንኛውም በሌሎቹ አገሮች ላይ የተለያዩ ቋንቋዎች ላይ ተመስርቶ ያሉ የወሮች ስሞች አይነት፣ ለምሳሌ በኢትዮጵያው መስከረም፣ ጥቅምት፣ ህዳር እንደምንለው ሁሉ በአረብኛውም ደግሞ ነቢዩ መሐመድም ከመምጣታቸውና ከመላካቸው በፊትም ህዝቡ ካሉት ወሮች ውስጥ አንዱን ረመዳን ብሎ ይጠራው ነበር። የስሙ የቃሉ ትርጓሜ በቋንቋ ደረጃ ረምድ ከሚለው ቃል የመጣ ነው። በጣም ሙቀት በሚሆንበት ሰዓት ላይ ስለሚሆን ያወሩ በጣም ረመጥ ማለት ነው። እንደውም ከአማርኛው ቃል ጋር ራሱ በጣም ይመሳሰላል። ረመጥ እንደምንለው ረመድ የምንለው ነው እና ረመዳን ረመድ እና የአሸዋው በጣም ስለሚሞቅ በሙቀት ምክንያት እና ሲረግጡት ስለሚያቃጥላቸው በዛች ወር ላይ በዛ ነው የሰየሙት። እንግዲህ ይሄ just የቋንቋው ትርጓሜ ሲሆን ግን በኢስላማዊው ግንዛቤ ስናይ በሃይማኖቱ ከሙሐረም ተብሎ ወይም ደግሞ አንደኛ ወር ሙሐረም ይባላል። ከዛ ዘጠነኛ ወር ላይ ረመዳን ይመጣል ማለት ነው። ይህ ረመዳን የጾም ድንጋጌን እንዲሁም ደግሞ ቁርአንን ለነቢዩ መሐመድ መጀመሪያ ላይ የወረደበት እንደሆነ በቁርአን ላይ ተገልጿል። እንዲሁም ሌሎች ህዝቦች ላይ ከዚህ በፊት ለነበሩ ህዝቦች ሌሎቹም ህዝቦች ጾም እንደመጣው ሁሉ እዚህም ህዝቦች ላይ ደግሞ ጾም የተደነገገበት ወር ነው። እናም በጣም የሚታወቅበት እንግዲህ በጣም ወሳኝ የሆኑ ነጥቦች አንደኛው ጾሙ ራሱ ነው። ሁለተኛው ቁርአን መውረዱ ነው በዛ ቀን ላይ። እንዲሁም በጣም ደግሞ ከዛ ለየት የሚያደርገው ነገር አንዲት ሌሊት አለች በዚህ በረመዳኑ ወር፣ ምናልባትም የ29ኛው ወይ 27ኛው እነዚህ በአንድ ቁጥር ከ20ኛው ጀምሮ የሚመጡ ተጋማሽ ቁጥሮች ላይ የሚመጣ ነው። 21፣ 23፣ 25፣ 27 እና 29ኛው ላይ ይታሰባል እና ለይለቱል ቀድር ትባላለች። ያቺ የውሳኔ ቀን እንደማለት ነው። በዛች ቀን ደግሞ የበለጠ ቁርአኑ በደንብ የወረደባት እንደሆነች specifically ተደርጎ ይነገራል እና ይሄን ይመስላል በአጠቃላይ የረመዳን ሁኔታ።
እስቲ በጾም ወቅት እንግዲህ ከጾም ውጪ የማይደረግ ነገር በጾም ወቅት ደግሞ የምታደርጓቸው ነገሮች ምን አሉ?
ከጾም ውጪ የማይደረጉ በጾም ወቅት ላይ የሚደረጉ ነገሮች ከአለመብላት፣ ካለመጠጣት፣ እንደዚሁም ደግሞ ስሜትን ከመቆጠብ ጨምሮ ማለት ነው። እነዚህ ነገሮች አንደኛ ሆኖ በተጨማሪ ከለየት ያሉ የምናደርጋቸው ነገሮች ሌሊት ላይ የሚሰገድ ስግደት አለ። እሱ ተራዊህ ይባላል። እንደዚሁም ተሐጁድ ይባላል። ሰላተ ሌይል ይባላል። እሱ ላይ እንሰግዳለን። ሌላው የአመጋገብ ስርዓታችንም ትንሽ ይለያል። ምክንያቱም ቀኑን ሙሉ ከፀሐይ ማለት ጎህ ከመቅደዱ ጀምሮ እስከ ፀሐይ መጥለቅ ድረስ ሳይበላ የሚውል አንጀት ስለሆነ፣ በተለይ እንደ አሜሪካ ሀገር በጣም ረጅም ሰዓት የማትበላበት ሰዓት ስለሆነ ማታ ላይ የምትበላቸው ምግቦች ከዚህ በፊት የማይታወቁ ናቸው። ማለት normal ጊዜ አንበላቸውም። ሾርባ፣ ሳምቡሳ፣ ሌሎችም አንዳንድ ለየት ያሉ ነገሮች። እና ይሄ እንግዲህ ከባህላዊ አኳያ ነው። ሃይማኖቱ ይሄን አይልም። ግን በሃይማኖቱ ደረጃ ትንሽ ጥቆማ ያለባቸው ነገሮች ግን አሉ። እና ግን scientifically ም በጣም የሚደገፉ የሆኑ፣ ለምሳሌ ተምር መብላት። ተምር በጣም ውስጡ ብዙ ኃይል ያለበት፣ ብዙ ጥቅም ያለበት የሆነ ነውና በዛች አፍጥሩ ወይም በዛ ግደፉ ጾማችሁን ይላልና እንደዚሁም በውሃ። ስለዚህ እንደዚህ አይነትና ሌሎችም እንደዚሁ ደግሞ በጣም ብዙ ሰዎች አብረው የመብላት፣ አብሮ አሁን እንደዚህ ወንድማችን ረመዳን ጋብዞን እንደዚህ አንድ ላይ ቤት አብሮ የመብላት፣ አብሮ የማሳለፍ ነገር አለ እና ይህን ይመሳሰላሉ። ምናልባት ወንድሞች ደግሞ እኔ የረሳሁትን ካለ ኢንሻአላህ አስታውስ።
እመለሳለሁ ወደ አንተም ጋር። ቀጣይ ደግሞ የምጠይቀው አሜሪካን ሀገር እንግዲህ አሁን ይሄ ወቅት በተለይ እንደ ኢትዮጵያ ነው። ኢትዮጵያ ጠዋት ይነጋል፣ 6 ሰዓት አካባቢ ላይ ይመሻል። አሜሪካን ሀገር ግን አሁን ሰዓቱን ስናየው ወደ 8 ሰዓት ሆኖ ራሱ ማታ ላይ 8 ሰዓት ሆኖ ፀሐይ ነው የሚሆነው እና ሰውን በብዛት የምታፈጥሩት ከዛ በኋላ ከ8 ሰዓት በኋላ ይመስለኛል። 8 ሰዓት ማለት በኢትዮጵያ ወደ 2 ሰዓት ማለት ነው። እንዴት ነው፣ አይከብድም ወይ? ከስራው ጋር እንዴት ነው የምታካሂዱት ይሄን ነገር?
አመሰግናለሁ ለእድሉ። ያው አሜሪካን ሀገር እንደገለጽከው ያው ከሀገር ቤት ጋር compare ስታደርገው ሰዓቱ ይረዝማል። በተለይ አሁን እንዳለንበት summer ላይ ሲመጣ ማለት ነው። ከ20 ምናምን አመት በኋላ ወደ winter ይሄዳል። ምክንያቱም በየአመቱ ረመዳን 10 10 ቀኖችን ወደ ኋላ እያለ ነው የሚመጣው። ከኛ የባሰም ሀገሮች አሉ። እኛ አሁን እዚህ 16 ሰዓት ነው የምንጾመው፣ 16 17 ሰዓት አካባቢ ነው የምንጾመው ከጠዋት ተነስቶ። ምክንያቱም መብላት የምናቆመው 4 o'clock አካባቢ ነው። 4 o'clock አካባቢ ነው። ከዛ የምንበላው ደግሞ 8:30 አካባቢ ነው፣ ቅድም እንዳየኸው ማለት ነው። እና ወደ 16 ሰዓት አካባቢ ይሆናል። ስካንዲኔቪያን፣ ሌሎች አውሮፓ ሀገራቶች ከዛ የበለጠ የሚጾሙ አሉ፣ 20 ሰዓት 10 ከዛም በላይ ማለት ነው። እና ጥያቄ እንደጠየቀ አይከብድም ወይ ለሚለው፣ ረመዳን ራሱ ወሩ ራሱ የሆነ ይዞ የሚመጣው መንፈሳዊ እንትን አለው እና ስናስበው ገና ከመድረሱ በፊት ሁል ጊዜ ነው። እኔ በተለይ እንዲያው ከረመዳን ትሩፋቶች ወይ ደግሞ ከረመዳን ከሚፈጥረው እንትን spiritually ሁል ጊዜ ከመድረሱ በፊት እንዴት ነው፣ ፀሐዩ በጣም እንትን ነው፣ ቀኑ ረጅም ነው። ጠዋት ተነስቼ ቁርስ ለመብላት ከ2 ሰዓት እንኳን ስቆይ በጣም ነው የሚረበኝ ለምጄ ምናምን ማለት ነው። ቡና ካልጠጣው በጣም እንትን ያደርገኛል እና እንዴት ነው የሚሆነው የሚለው ነገር ይመጣል፣ እንደ ሰው ነውና። ግን ረመዳኑ ሲመጣ ይዞት የሚመጣው ራህመት ወይንም ደግሞ ይሄ ትሩፋቶቹ በጣም ወዲያው የምታውቀው ነገር ነው። ራስህ ላይ ያ ነገር apply ነው የምታውቀው እና በጣም በሚገርም ሁኔታ ውሃ ጥሙ ምኑም ትችለዋለህ። ምክንያቱም spiritually 11 ወር ሙሉ ነፍስህ የምትፈልገውን ነገር እየሰጠሃት እንትን ብለሃል። ይሄ ደግሞ በፈጣሪ ትእዛዝ አንድ ወር እሷን እንትን አድርገህ ስሜትን ቆጥበህ የተራበ የምታስታውስበት ፈጣሪ የሰጠህ ትልቅ ገጸ በረከት ነው። በዛ ወር ላይ የሚሰሩ ነገሮች ሁሉ ፈጣሪ ጋር ሂሳባቸው ብዙ ነው፣ ማለት የምታገኘው በረከት በጣም ትልቅ ነው። ያንን እያሰብክ ነው የምትቆየው ማለት። እና እንዳልከው በሀሳብ ደረጃ ከመድረሱ በፊት ጭንቀቱ አለ። ግን ሲደርስና የመጀመሪያውን ቀን ስንጾመው ዴ ነው የምትለው፣ በቃ የት እንደዚህ ይችል ነበር እንዴት አዎ፣ እና እሱ ነገር ይፈጥራል።
ጸጋው አለ።
እና
ሌላው ነገር ወይ አንተ ትመልስልኛለህ ወይ አባቴ ካጠገብ ያለው ይመልሱልኛል። እንግዲህ በጾም ወቅት ስግደት አለ፣ በየሰዓቱ የሚሰገድ፣ ሌሊትም የሚሰገድ እንዳለ አውቃለሁ። እንግዲህ እኔ ጓደኞቼም ኢትዮጵያ እንዳለ ሙስሊም ናቸው በብዛት። አሜሪካን ሀገር የስራው schedule ከባድ ነው። ስራ ትቶ የሚወጣበት ሁኔታ አንዳንዴ ይከብዳልና ይህን ነገር እንዴት ማካሄድ ይቻላል?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على سيدنا محمد። ከተፈቀደልኝ መጀመሪያ ለእናንተ ኢቢኤስ በጣም እናመሰግናለን። በዚህ ጀማአ መካከል ሆኜ ይሄንን በመመለሴ ከኔ የበለጠ የሚመልሱ ሰዎች አሉ። ለኡስታዝ ጀማል ደግሞ በጣም ምስጋና አቀርባለሁኝ፣ ይህን እድል ስላሰጣህን ማለቴ ነው። ለእናንተም እያመሰገንኩኝ ከዛ በፊት በዚህ አካባቢ ያለውን ትንሽ ቢፈቀድልኝ ማለት ነው፣ ያን ከመመለሴ በፊት ምስጋና ለዚህ አካባቢ ላሉ ወንድሞቻችን ለሰላም ፋውንዴሽን members፣ ለ First Hijrah members፣ እንደዚሁም ለበድር ኢንተርናሽናል፣ በበድር ኢንተርናሽናል ስራ ላሉት ስር ላሉት ወንድሞቻችን በሙሉ በ North America ማለት ነው፣ እንደውም ለካናዳ እንኳን አደረሳችሁ፣ እንኳን ረመዳኑን በሰላም ያስፈታን እላለሁኝ። ለጠየከኝ ጥያቄ በእውነቱ schedule እንግዲህ ንያ ይባላል። አንተ ንያ ካረክ፣ ንያ ምንድን ነው? ኡስታድ ብታርመኝ ጥሩ ነው። ንያ በአማርኛ በትክክለኛው ውሳኔ። አንተ ከልብህ አንድን ነገር አረጋለሁ ካልክ ትፈጽመዋለህ። የዚህ ሀገር schedule አንተ እንዳልከው በጣም አስቸጋሪ ነው፣ ግን የትም ቦታ ሆነ ሰላትህን መስገድ ትችላለህ። ምናልባት schedule ኡ የማይመቸው መስጊድ በየቀኑ አምስቱን ወቅት ለመሄድ ይቸግርሃል። ሌላው ታመቻቸዋለህ እና ስግደት የትኛውን ቦታ መስገድ በእስልምና ይፈቀድልናል። እኔ ለምሳሌ ሆቴል ሰራ ነበረ። እዛ ሆቴል ላይ auditorium ወይም የሆነ ቦታ ፈልጌ ያንን ወቅት አሟለዋለሁ እና ንያ ነው ለማለት ነው። ለማሳጠር በጣም አመሰግናለሁኝ። አህመድ ሁሴን እባላለሁኝ። እኔ በቨርጂኒያ ብቻ አይደለም ከሜሪላንድ አካባቢ ነው የመጣሁት በዛሬው ቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በጣም አመሰግናለሁ።
አንዳንዴ በ schedule ጉዳይ ላይ እርግጥ ሁላችንም አንዳንዴ ቢሮም ሆነ ወይ በታክሲ ጉዳይ ወይ በሆቴልም ወይ በተለያዩ ቦታዎች ላይ ስንሰራ ስግደቶች አይነት አይነት አላቸው። በተለይ አሁን ረመዳን ላይ የሚደረገው ስግደት ተጨማሪ ነገርም አለው። ለምሳሌ ተራዊህ ተብሎ ይሄ ማታ ላይ የሚሰገደው ስግደት optional ነው፣ ማለት ግዴታ ያንን ካላደረክ የሚባል አይነት አይደለም። ስለዚህ አንዳንድ ጊዜ ያው እረፍት ወስደው ሰዎች ያገኟትን ያህል 2 ቀንም 3 ቀንም ይሰግዳሉ። ግን ሌሎቹ ስግደቶች ግን ሰፋ ሰፋ ያለ ጊዜ ስላላቸው ለምሳሌ የቀን ስግደት አለ። ፀሐይ ትክክል በአናት ትክክል ከሆነችና ዘንበል ካለች ጀምሮ እስከሚጠልቅ ድረስ ባለው ሰዓት ነው ያለው። ስለዚህ ያ ረጅም ሰዓት ላይ አሸጋሽጎ ሰውየው የሚችለውን ያህል ይሰግዳል። ምክንያቱም የሻይ ሰዓት አለ፣ ሌላም ሌላም ማለት ነው። የማታው ስግደት ደግሞ እንደዛው ፀሐይ ከጠለቀች ጀምሮ እስከ midnight፣ እንደውም አንዳንዱ እስከሚቀጥለው ስግደት ድረስ ጊዜ አለው፣ በጣም ሰፊ ነው። ስለዚህ በዛ ጊዜ ውስጥ ደግሞ እንደዛው አመቻችቶ በጣም በሚገርም ሁኔታ ነው አንዳንዴ ኤርፖርት አካባቢ የሚሰሩ ሰዎች ለምሳሌ ስታይ በታክሲ እንኳን ደረጃ እንትን ላይ እዛው ታክሲያቸው አጠገብ ይሰግዱ አሉ። ኤርፖርት ላይ መስጊድ አለ። አንዳንድ ቦታ ላይ ደግሞ በትምህርት ቤት ደግሞ ያሉት ትምህርት ቤት ይሰግዳሉ። አንዳንዶቹ ስራ ቦታ ላይ እዚህ ሀገር ነው በጣም የሚገርም መኪና እንኳን አቁመህ ስትሰግድ even ፖሊሶቹም ቢያዩ ምን ቢሉ ጠብቀው ሃይማኖታዊ ነገር እንደምትሰራ ስለሚያውቁ አክብረው ያልፋሉና ይሄ ነገሮች ምንም ሳናልፍ በቀላሉ ልንሰራቸው እንችላለን። ግን optional የሆነውን አንድ ሰው ከቻለ ይሰግደዋል፣ ካልቻለ ግን ቢያልፈውም ችግር የለውም ማለት ነው።
ጥሩ። ሌላው ነገር በጣም ደስ የሚል ነገር እንደው ጸጋ ነው ብዬ ነው የምለው ምንድነው፣ ይሄ ሁሉ ቅድም ስትገቡ እያያችሁ ነበር፣ ደስታው ፊታችሁ ላይ ያለው ገና አሁን እንግዲህ ምግብ ተበልቷል በደንብ። እኔ በራሴ አሁን በራሴ ሰው ስበላ ነው ደስ የሚለኝ ትንሽ የምነቃነቀው ከራበኝ። እናንተ ግን ደስ ይላል ጸጋው ፊታችሁ ላይ ያለው ነገር። ሌላ ደግሞ አንድ ወንድሜን አይቻለሁ ይመጣል። እኔ አሁን ድሮ ኢትዮጵያ ጓደኞች ያሉ በዚህ አጋጣሚ እንኳን አደረሳችሁ ምላቸው ሀምዛ መሐመድ የሚባል ጓደኛ አለኝ፣ ያመጡልናል፣ አብረን ሄደን እናፈጥራለን። እና እዚህም አንድ ክርስቲያን ወንድሜን አይቻለሁ። ይሄ ነገር እንዴት ነው በእምነታችሁ ጥሩ ነገር ነው ወይስ ምንድን ነው ያለው? እስቲ ይሄ ነገር ንገረኝ። አብሮ መመገቡ።
በጣም የሚገርመው በቁርአን ላይ በሱረቱል ማኢዳ በሚባለው የሱራ አይነት ወይም የማዕድ አንቀጽ ማለት ነው፣ ወይም ደግሞ ምዕራፍ ማለት ነው። እና ማዕድ ምዕራፍ በነገራችን ላይ ስሙ ራሱ የተያዘው ለነቢዩ ዒሳ ወይም ሌሎች ኢየሱስ ክርስቲያኖች ኢየሱስ ብለው ለሚጠሩት የሆነ ተአምር ካላሳየህን አናምንም ብለው የወረደ ማዕድ ነው ከሰማይ እና በዛ ነው የተሰየመው። እና እዛ ምዕራፍ ላይ መጀመሪያው አካባቢ ላይ ምን ይላል? አብራችሁ የነሱን ምግብ እንድትበሉ እነሱም የእናንተ ምግብ እንዲበሉ ተፈቀደ ይላል። ለምንድን ነው ይሄ አብሮ መብላት፣ አብሮ መጠጣት፣ አብሮ ማሳለፍ እንድንተዋወቅ፣ እንድንማማር፣ ሀሳብ share እንድናረግ፣ እንድንረዳዳ ይረዳል። እና ስለ መረዳዳት በተለይ ስለ መረዳዳት አብሮ ስለ መብላት ምናምን ያለው የ Islamic ትምህርት ወይም አስተምህሮ የሚያሳየው ከሰው ሰው ሳይለይ ነው እና ስለ ሰው ነው እንጂ የሚያወራው even ከሃይማኖቱ ጋር በተያያዘ አይደለም የሚያወራው። እና እንደውም በጣም ብዙ ጊዜ ብዙ ጎረቤቶቼም የታለ ሳምቡሳ ብለውኝ የወሰድኩላቸው አሉ። ተምር የሚወዱ አሉ። በነገራችን ላይ ድሮ በልጅነታችን ተምር የሙስሊም ብቻ ይመስል ነበር ብዙ ሰዎች የሚያስቡት፣ ወይም ደግሞ ሩዝ ራሱ ወይም የሆነ በረመዳን ጊዜ የሚበሉ ነገሮች የ specific የሃይማኖቱም part የሚመስሉ ነበር። አሁን ግን ያ I think በጣም እየተፋቀ መጥቷል እና ብዙዎቹ ያውቁታል ያንን እና እንደውም share ሲያደርጉን ደስ እያላቸው ነው የሚያደርጉት። እኛም ደስ ብሎን ነው ከነሱ ጋር።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
Remedy Tax Services
የብዙዎች ምርጫ ሆኗል።
በታክስ ዝግጅትና ማማከር ስራ በ IRS የሚሰጠውን ከፍተኛ የሙያ ብቃት ማረጋገጫ እውቅና ማለትም enrolled agent ስለሆንን ስለ ስራችን ፍጹም አያስቡ።
ቢሮአችን ወቅታዊ ሳይሆን ዓመቱን ሙሉ ክፍት ስለሆነ በተመቾ ጊዜ ሊጎበኙን ይችላሉ።
አድራሻችን 6000 Stevenson Avenue፣ ቢሮ ቁጥር 303፣ አሌክዛንድሪያ ቨርጂኒያ።
ስልክ ቁጥር 703 212 66 30።
Remedy Tax Services።
Children are the most vulnerable people in our world. They're full of innocence, love, and smiles. And they are protected by parents to ensure they have the best start in life. Sadly, for millions of orphans living in the poorest countries, they lack the necessary support for a healthy childhood. These children have to endure lives of hardship without the basic necessities that would help them to grow, to learn, to live. We need your help. Let's show them that we do care. Let's brighten up their future.
عيد مبارك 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 لنا ولكم ሙስሊም።
አሁን ሁላችሁም የሚያሳትፍ ነው። ሁላችሁም ጋር ደርሳሌ። እስቲ ስለ በዓሉ ምን ተሰማችሁ? በዓሉ እንዴት እያለፈ ነው? በዛውም ደግሞ እንኳን አደረሳችሁ የሚለውን መልእክታችሁን ኢትዮጵያ ለሚገኙ ወዳጅ ዘመዶቻችሁ አስተላልፉ።
ረመዳን በጣም አሪፍ ነው። ያፋቅራል፣ ወንድም ከወንድም ያገናኛል፣ እህት ከእህት፣ ሁላችንንም አንድ ላይ ያደርጋል። በጣም አሪፍ ነው። 16 ሰዓት እንጾማለን፣ ግን እንዴት እንደሄደ ሰዓቱን አናውቀውም። እንዴት እንደሄደ ደግሞ ቀኑንም አናውቀውም። ሳናውቀው ነው የሚያልቀው። ለወንድሞቼ፣ ለእህቶቼ፣ ለመላው ቤተሰብ አሜሪካ፣ ኢትዮጵያ ያሉ ወንድሞቼ እንኳን አደረሳችሁ እላለሁ። ሰላም አለይኩም።
አመሰግናለሁ። ረመዳን በጣም ጥሩ ነው። ምንም ረዥም ጊዜ ቢሆንም ሰዓቱ የምንጾምበት ያው ድካምም ስሜትም ቢኖርም ከስራ ጋር ያው አልሐምዱሊላህ ያው አላህ አስጀምሮናል። ያው ኢንሻአላህ ኢዱንም እናከብራለን ኢንሻአላህ። ለቤተሰቦቼ፣ ለወንድሞቼ፣ ለእህቶቼ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ያው ረመዳንን በተመለከተ ያው እኔ ከመልካም ስራዎቹ ባሻገር በጾም ወቅት በጣም ጤንነት ነው የሚሰማኝ እና ያ ለእኔ አንዱ ትልቅ ጸጋ ነው። ከአምልኮ ከመንፈሳዊው መረጋጋት ባሻገር ማለት ነው። ለቤተሰቦቼም ለባለቤቴም ኢትዮጵያ ላላችሁ ሙስሊሞች ወንድሞቼ፣ በመላው ዓለም የምትገኙ ሙስሊም ወንድሞቼ እንኳን ለረመዳን አደረሳችሁ። ኢንሻአላህ አላህ ካለ ደግሞ ለኢድ ወይም ለበዓሉ አላህ እንዲያደርሳችሁ እመኝላችኋለሁ። እንግዲህ ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኢድ ሙባረክ ላለው ለመላው የኢትዮጵያ ሙስሊሞችና ለመላው ዓለም ለምትገኙ ሙስሊም ወንድምና እህቶቼ እንኳን አደረሳችሁ ላለው። ረመዳን ማሻአላህ በጥሩ ነው ያለፈው። አልሐምዱሊላህ ረቢል ዓለሚን ጥሩ ነበረ። ብዙ ወንድሞቻችን አሽራል አዋኺር ናቸው ያሉት በአሁኑ ሰዓት። ነገ ኢንሻአላህ ዒድ ነው። ረመዳናችን አላህ ይቀበለን። ለመላው የኢትዮጵያ ሙስሊሞች እንኳን በሰላም አላህ ደረሳችሁ። አገራችን ሰላም፣ ፍቅርን አላህ ሰላም እንዲያመጣልን እመኛለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ረመዳን በጣም ትልቅ ወራችን ነው። በጣም ደስ የሚለው ከሁሉም ነገር gathering ኡ በጣም ደስ ይላል እና ማንኛውም ቤት ብንሄድ ረመዳን ፍጡር ላይ ጎረቤቱንም የአካባቢውን ሰው ሰብስበን አንድ ቤት ማፍጠርን እንመርጣለን እና አሁን ኢድንም በማስመልከት ረመዳንን በማስመልከት ጀማው ተሰብስበን በማፍጠራችን በጣም ደስ ብሎኛል። ለመጣችሁ ሁሉ ጀዛክላ።
ከዚህ በተረፈ ለመላው ሙስሊም እስልምና ተከታዮች በአጠቃላይ ዒድ ሙባረክ። ሰላሙ አለይኩም።
እንደገና አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን አደረሳችሁ ለመላው የኢትዮጵያ ሙስሊም በዓለም ለምትገኙ በሙሉ። እንደውም እህቴ ያለች ለንደን ትገኛለች። እንኳን አደረሳችሁ ለኢዱ። ስዊድንም ላሉ ቤተሰቦቻችን በሙሉ እንኳን አደረሳችሁ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሰላምና የጤና እንዲያረግልን በሰላም አስጀምሮ በሰላም ስላስጨረሰን አላህን እናመሰግነዋለን። አሰላሙ አለይኩም።
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስለ ረመዳን አንድ ደስ የሚለኝ ነገር ምን እንዳለ ታውቃለህ? የሰው ፍቅር ይገርማል። Like ሁሌ ምን አለ ረመዳን አንድ ወር በመሆኑ እናዝናለን በሚገርም ሁኔታ። ምክንያቱም ያለው ፍቅር አንዳንዴ ማፍጠር ስትፈልግ ሳትደውል ሁላ መሄድ ትችላለህ። የትም ቤት አታፍርም። ለምን? በቃ አንተ ጋም ያለው ስሜት ይሄ የምታስበው ነገር በሙሉ ይወጣል፣ ያኛውም ሰውዬ ጋር ይወጣል ስሜቱ እና በ confidence ምነግርህ ነገር በቃ ዝም ብለህ ሂደህ ማፍጠር ትችላለህ። የትም ቤት ሳትደውል ገብቶሃል የምልህ እና ደስ ይላል ረመዳን በጣም ደስ ብሎናል እዚህም በመምጣታችን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ቅድም ምስጋና ሳላቀርብ አለፍኩኝ። ኢቢኤስ በጣም እናመሰግናለን እድሉን ስለሰጣችሁን። ይሄ የመጀመሪያ ጊዜ አይደለም። በእርግጥ ባለፉት ጊዜያቶችም በዓላቶች ላይ መጣችሁ cover ታደርጋላችሁና ይሄ እጅግ በጣም የሚያስደስት ነገር ነው። ረመዳን በጣም ሁሉም ገልጸውታል። እጅግ miss የሚደረግ ወር ነው። አሁን አልቆ መች ጀምረን አለቀ የሚለው ቦታ ላይ እንደደረስን ሁሉ አናውቀውም። ምክንያቱም በረመዳን ብዙ ነገሮች ይቀየራሉ፣ ከ personal ባህሪዎች ጀምሮ ማለት ነው። ይህንን ፈጣሪ ያዘዘበትን ምክንያት በእውነት እየጾምክ የምታውቀው፣ ወር ውስጥ እየኖርክ የምታውቀው ነገር ነው። Proof ታደርገዋለህ። ከሰው ጋር ያለህ መቀራረብ፣ አንዱ ለአንዱ ያለው መተዛዘን፣ አብሮ ተሰብስቦ መብላት መጠጣት፣ ከሌሎ ሌላ ጊዜያቶች ሁሉ የማታየውን ነገር በዚህ በረመዳን ውስጥ በጣም ውስጥህ ክፍት ሆኖ ነው ለወንድሞች ለእህቶች በቃ ያለህ አመለካከት በጣም ትልቅ እንትን ያለው እና በመረዳዳት በኩል ደግሞ የተቸገሩትን በማየት የተቸገሩትን በመርዳት ራሱ ስነ ስርዓቶች ያሉት ረመዳን ውስጥ ከመፈጠሩ በፊት ዘካተል ፊጥር የሚባል ሰደቃ የሚሰጥ አለ። እነዛ ድሃዎች ኢድን ሲያሳልፉ ተቸግረው እንትን እንዳይሉ አብረው እንዲያሳልፉ ዘካተል ማል የሚባል አለ። ማለት በየአመቱ የሚወጣ ግዴታ የሆነ ነገር ነው። ከአምስቱ የእስልምና መሰረቶች አንዱ የሆነ ነው እና እሱን በዚህ በረመዳን ማውጣት የተወደደ ነው። ብዙ ጊዜ እነሱ የሚወጣሉና ለድሃዎች ሁሉ ተደስተው እንዲኖሩ እንዲያሳልፉ ማድረግ ትልቁ በረከት ነው እና አሁን እንግዲህ አልፎ ኢዱ መጣ። ኢዱ ላይ እንግዲህ እንኳን አደረሳችሁ ብለን ስንል ራሱ ውስጣችን በመሄዱ እያዘንን ነው። እንግዲህ ለመላው በመጀመሪያ ለእናቴ ለፋጥዬ ኢብራሂም እንዲሁም አካባቢ መርካቶ ልጅ ነኝ፣ ሀድሬ ሰፈር ይባላል እንዳለ ጀማው በአጠቃላይ ለኢትዮጵያ ሕዝብ እንዲሁም መላው ለዓለም ሕዝብ ኢድ ሙባረክ እላለሁኝ። እንግዲህ ይሄ ኢድ የተባረከ ኢድ እንዲሆንላችሁ እመኛለሁ። ለኢትዮጵያ ሀገራችን ሰላም፣ ፍቅር፣ እዝነት፣ መተዛዘን እንዲሰፍን አሁን የሚታየው በዶክተር አብይ ጠቅላይ ሚኒስትር አብይ ሳላመሰግኖት አላልፍም። እዚች ላይ ትንሽ ለማለት ፈልጌ ነው እድሉን ከሰጣችሁኝ። ስራቸው በጣም ቆንጆ ስራን እየሰሩ ነው ያሉት። ኢትዮጵያን በየቦታው ተሰደን ብዙ ችግርና መከራ አሳልፈን የተለያየ ዓለም ተበትነን አንዳንድ ችግሮች ሲፈጠሩ የሌሎች ሀገሮች ተወካዮች ሄደው ዜጎቻቸውን ይጠይቃሉ። የኛ የሚጠይቅ የለም እያልን በየኤምባሲ ሲጮህ በተለይ የአረብ ሀገራት ውስጥ የተለያዩ ቦታዎች፣ አሁን ግን ባልታሰበ ጊዜ ባልታሰበ ፍጥነት ይሄ ከፈጣሪ የተሰጠ ይመስላል። ጠቅላይ ሚኒስትር አብይ አህመድ አይደለም ዜጋ መጠየቅ እንዲፈቱ አይደለም ሄደው አስፈትተው በአንድ plane የትም ዓለም ያልተደረገ መንግስት ሆነው ጠቅላይ ሚኒስትር ሆነው በ plane ጭነው አገር የገቡ ጀግና ናቸው። ስራቸው በጣም የሚያኮራ ነው። ኢትዮጵያዊነትን ያመጡት ቅድም ወንድሜ ስጠይቅ እንዴት ነው በረመዳን ከሌሎች እምነት ተከታዮች ጋር የምታሳልፉት ያለው ነገር ብለህ ነበር። ኢትዮጵያዊነት ለየት ያለ ነገር ነው። እዚህ ጋር ኢትዮጵያዊነት እዚህ ጋር እንዴት ነው ለየት ያለ ስልህ ሁላችንም እንተዋወቃለን። በቃ ረመዳንን እንደኛ ይናፍቁታል። ሌሎች ሃይማኖት ተከታይ ጓደኞቻችን ረመዳን ይናፍቁታል፣ ስርዓቱን ያውቃሉ። አይተህ እንደሆነ አንዳንድ በማህበራዊ ሚዲያዎች ላይ የሚጻፉ ጽሁፎች ክርስቲያን የሆኑ ወንድሞች የሚጽፉት አለ ስለ ረመዳን ክስተቶችን፣ አንዳንድ ነገሮችን ሙስሊም እንኳን የዛን ያህል የማያውቀው ይኖር ይችላል። እና ይሄ የኛ የኢትዮጵያዊነት መገለጫው አብሮ የመኖር፣ የሰላም፣ የመቻቻሉና ውስጣችን ያለው ያዳበርነው ነገር ትልቅ ቦታ የሚሰጠው ነው። እና ይሄንን ደግሞ ኢትዮጵያዊነት ዶክተር አብይ መጥተው አጠናክረውታል። ይዘውት ሰላሙን ለሀገራችን አስፍኖ በቀጣይ ሁሉም የጸጋ የበረከት ሆኖ ወደ ውጭ ሳይሆን ወደ ሀገር ቤት የምንመለስ፣ ዲቪ የምንጠይቅ እንዲያደርገን አላህን እንለምናለን ኢንሻአላህ። በድጋሚ ለእድሉ አመሰግናለሁ። በአጠቃላይ ሁላችሁም እዚህ ያላችሁ መላው ዓለም ላይ ያለው ሙስሊሙን ኢድ ሙባረክ ብያለሁ። አመሰግናለሁ።
Okay፣ ቢስሚላህ። በመጀመሪያ ምናልባት ወደ እንኳን አደረሳችሁ ከመግባቴ በፊት ይህ ረመዳን ስንጾም ከዚህ የምንጠቀመው ነገር ነው የሚወስነው። ከረመዳን በኋላ ምን ላይ ነው ያለነው፣ ረመዳን ሊያስተምረን የሚችለው ነገር ምንድን ነው የሚለው መሰረታዊ ነገር ምናልባት ኡስታዝ ጀማል ቢመልሱትም፣ እንግዲህ ከነበርንበት ባህሪ፣ በፊት ከነበረን ምናልባት ጥሩ ያልሆኑ ባህሪዎች አሻሽለን ራሳችንን በዛው ልንቀጥል የምንችልበት አስተማሪ የሆነ ወር ነው ማለት ነው ይህ ረመዳን። ከዚህ ባሻገር በተግባር ደግሞ ስናይ ሰው የሚረዳዳበት ወር ነው። በተለይ እኔ የምሰራበት ድርጅት የአመት በጀቱን እንኳን የሚያስገባው በዚህ በረመዳን almost 90% የሆነውን ገቢ የሚያስገባው relief organization ውስጥ ነው የምሰራው። እና በዚህ ወር ውስጥ ስለሆነ ምን ያህል እንግዲህ ሰዎችን የመርዳት፣ ሰዎች ደግሞ ምን ያህል እጃቸውን ዘርግተው የመስጠት ያለበት ሁኔታ ነው የምናየውና ስለዚህ ይህ ወር ሁል ጊዜ እንደዚህ የተቸገረውን የምንረዳበት፣ ያጣውን የምንሰጥበት ወር እንደመሆኑ ከዚህ ተምረን በቀጣይም ወራቶች ደግሞ እንደዚሁ አይነት ባህሪ ይዘን የምንሄድበት ሊሆን እንደሚገባ ነው በእኔ እምነት የማስበው ማለት ነው። እና አንዳንድ ጊዜ እኛ እዚህ አሜሪካ አካባቢ ያለን ሰዎች ምናልባት ሁሉ ነገር ተመቻችቶልን የምንበላው እንግዲህ አይጠፋም፣ ያው ተትረፍርፎ ሁሉ ነገር አለ። በምሰራበት መስሪያ ቤት ግን አንዳንድ ጊዜ የምንሰራባቸው ሀገሮች ላይ በ conflict war ላያቸው ላይ ድንጋይ ተደርምሶ የሚበሉት ያጡበት፣ እንደዛም ሆኖ የሚጾሙባቸው ሁኔታዎች አሉና ብዙ ጊዜ ያው እንግዲህ እነዚህን ሰዎች መስሪያ ቤታችንም ሲረዳ የነበረበት ሁኔታ አለ። እነ ሶሪያ፣ ፓለስታይን፣ እነ የመን አካባቢ ያለውን ነገር ስታይ፣ እነሱ ጋር እንደዛ እየጾሙ ያሉበት ሁኔታ ስታይ፣ እኛንም ከዛ ጋር ስናወዳድር እንግዲህ የሰዓቱ መርዘም አንዳንድ ጊዜ ምንም ላይመስልህ ይችላል እና እንደነዚህ አይነት ነገሮችን ማገናዘብ ያስፈልጋል። ሁሉም የኢትዮጵያ ሙስሊሞች እና ዓለም ላይ የምትገኙ ኢትዮጵያውያን ሙስሊሞች ኢድ ሙባረክ እላለሁ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ረመዳን ከሀገራችን ኢትዮጵያ አንጻር እዚህ በአሜሪካን ጾም ያው ትንሽ ከበድ ያለ ነው። ምክንያቱም ከ schedule አንጻር፣ ከሰዓቱ መርዘምና ከአንዳንድ ሁኔታዎች አንጻር ያው በአሜሪካ ጾም መጾም ትንሽ ይከብዳል። ነገር ግን ወንድሞቼ ቀደም ሲል ለመግለጽ እንደሞከሩት የራህመት ወር የበረካ ወር በመሆኑ ምክንያት ያው በ normal ሁኔታ ማንችለው ነገር ያው በዚህ በጾሙ አላህ እንድንችል አድርጎ እንደውም ለምን ሄደብን ብለን እስኪ እንዲሰማን አድርጎ ነው ያው ያለፈው። አልሐምዱሊላህ ያው ረመዳን ኢትዮጵያ አሜሪካ ካሉ የተለያዩ እንደ ሰላም ፋውንዴሽን እና ሌሎች Islamic እንትኖች አሉ እና ከእነሱ ጋር በመሆን ያው ኢትዮጵያዊነት ያለው ረመዳን እንዲሆን በተቻለ መጠን አሳልፈነዋል። በተረፈ አልሐምዱሊላህ እንኳን አላህ ለዚህ በሰላም አስጀምሮ በሰላም አላህ ስላስጨረሰን አላህን አመሰግናለሁ። በተረፈ ለኢድ እንኳን አደረሳችሁ ብዬ መልእክቴን ማስተላልፈው ለመላው የኢትዮጵያ ሕዝብ፣ በዓለም ላይ ላሉ ሙስሊሞች እና እንዲሁም ለቤተሰቦቼ ያው ስም ጠርቼ ስለማልጨርስ ለሁሉም በዚህ አጋጣሚ አመሰግናለሁ። በዚህ አጋጣሚ የማስተላልፈው መልእክት ያው ኢዱን ስናከብር የተቸገሩ ወንድሞቻችን ይኖራሉ። ማለት ልብስም መጠጥም ከሚበላም ከሚጠጣም ተቸግረው የሚኖሩ ወገኖች ስላሉ በዚህ አጋጣሚ እነሱን አስታውሰን በዓሉን እንድናሳልፍ መልእክቴን አስተላልፋለሁ።
በተረፈ ይህን ፕሮግራም ላዘጋጀው ኢቢኤስ እና ለሼህ ጀማል ምስጋናን እያቀረብኩ ያለኝን አስተያየት በዚህ አጠቃልላለሁ። አመሰግናለሁ።
عيد مبارك، عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
عيد مبارك،
عيد مبارك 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 لنا ولكم ሙስሊም።
አንድ የመጨረሻ ጥያቄ ጠይቀና አንተም ለቤተሰቦች እንዲሁም አጠቃላይ እንኳን አደረሳችሁ መልእክትን ታስተላልፍልናለህ። አሜሪካን ሀገር ብዙ ወንድሞቻችን አሉ። በብዛት እንግዲህ ብዙ ዘመድ የለውም። እዚህ ሀገር የሚመጣ ሰው ቤተሰብ ያለው ይኖራል፣ ግን የተወሰነ ሰው ብቻ ብቻቸውን የሚኖሩት ወጣቶች specially። እና እንግዲህ በረመዳን ወቅት ደግሞ በብዛት አንድ ላይ ሆነው ነው የሚያፈጥሩት፣ ሁላችሁም እንደምናየው ማለት ነው። ግን እንዲህ ለብቻቸው ተነጥለው ያሉ ወንድሞችን የምትሰበስቡበት አይነት ነገር አለ ወይ? ሰብስባቸው አንድ ላይ እንዲመጡ የምታደርጉበት?
አዎ፣ በተለያዩ አሁንም ወንድሞች ትንሽ ጠቀስ ጠቀስ ያደርጉት የነበረው አንዳንድ የ community ው በቀል የሆኑ ድርጅቶች አሉ፣ ወይም Islamic center የኢትዮጵያ የሆኑ ማለት ነው። ለምሳሌ በጣም በእድሜም ረዘም ያለና በጣም የታወቀው እዚህ አካባቢ ላይ በ DMV አካባቢ ላይ First Hijrah የሚባል አለን። ከዛ በኋላም ደግሞ በቅርቡ ማለት 7 እና 5 ዓመት ውስጥ ደግሞ በጣም active የሆነም እንደዚሁ አንድ ሰላም ፋውንዴሽን የሚባል አለ፣ ቨርጂኒያ based የሆነ። እንደዚሁም እነዚህንና ሌሎችም በየ state ኡ ስትሄድ የራሳቸውን ስም ሰጥተው ዳሩል ኢማን እያሉ፣ ዳሩል ሂጅራ እያሉ የተለያዩ ስሞችን ሰጥተው፣ አንዳንዱ ዳሩ ቢላል፣ ቢላል የሀበሻው በሰሐባ በነቢዩ ጊዜ የነበረ ሰው ነውና በተለያዩ ስሞች ነጃሺ ብለው የሰየሙ አሉ፣ የኢትዮጵያ ንጉስ ለማስታወስ ማለት ነው። First Hijrah ለምሳሌ ማለት የመጀመሪያው ስደት ኢትዮጵያ ውስጥ የ asylum ጠይቀው የገቡትን የነቢዩ ሐዋርያዎችን ተቀብለው ያስተናገዱ ማለት ነው። ስለዚህ በእንደነዚህ አይነት community አሰባሳቢ የሆኑ ድርጅቶች መታቀፍ ከብቸኝነት ያወጣል በጣም። ለምሳሌ በተለያዩ በእነዚህ አይነት ድርጅቶች ከሚደረጉ እንቅስቃሴዎች አንዳንዴ ሲታመም የመረዳዳት ነገር አለ። ቤተሰብ ሲሞትበት center ኡ ላይ ለቅሶውን እንዲያደርግ ይደረጋል። እንደዚሁም ደግሞ የተለያዩ አንዳንድ ችግሮች ሲፈጠር ለምሳሌ ሞት ሊሆን ይችላል የመሳሰሉት እዚህ አካባቢ ላይ መቀበር ራሱ በጣም የሚከብድበት ሁኔታ ነው ያለው። ስለዚህ ያንን አይነት ነገሮች ቦታውን በመግዛትም ይሁን ወይም በ facilitate በማድረግ ይረዳዳል ሰው። ስለዚህ የዚህ ሁሉ ተጠቃሚ ነው ምን ሆነው እንደዚህ አይነት center ኦች ላይ member መሆን፣ አባል መሆን። በተጨማሪ ደግሞ ልጆቻችንም ራሱ አሁን ልጆችን አንድ ላይ አገናኝቶ ቋንቋውን ራሱ እየሰሙ ከአባቶቻቸው ጋር ሁሉም እንዲሰሙና ሌላው ቀርቶ እንዲማሩ ቢደረግም በጣም ቆንጆ ነው። የኢትዮጵያን ቋንቋ እንዲሁም ደግሞ ባህላቸውንም ከዛም ጋር ደግሞ ከሃይማኖታቸው ጋር በተያያዘም ለምሳሌ እነዚህ አሁን የጠቃቀስኳቸው center ኦች ቁርአን ያስተምራሉ። ስለዚህ ልጆቻቸውን በዚህ አይነት መልኩ involve ካደረጉ ብቸኝነቱም ይጠፋል ማለት ነው። ሌላው እንደው እንደዚሁ ከመሰናበቴና ሰላምታ ከመስጠቴ በፊት የምለው ነገር ወንድሞቼ ጠቃቅሰውታል። ከረመዳኑ ጋር በተያያዘ የተጠቀሱ በጣም ትልልቅ value ዎች አሉ ያነሳሳናቸው ማለት ነው። ከሃይማኖቱ ጋር በተያያዘ ከመጾም ጋር ተያይዞ ሲርበን የሚራቡ ሰዎችን ማሰብ የሚለው በአጠቃላይ፣ ስለዚህ ከእዝነት ጋር የተያያዘ ለዓለም በሙሉ በተለይ እዝነት፣ መረዳዳት ምናምን የሚባለው ሃይማኖትም አይጠይቅም። በእስልምናችን ማንኛውንም ነው የሚለው፣ ማንንም ሰው ስትረዳ humanitarian የሚለው አይነት ማለት ነው። ማንኛውም አይነት ሰው ስትረዳውና እሱ አንድ ነው። ሁለተኛው ከቁርአን ጋር ያለን ግንኙነት፣ ምክንያቱም ቁርአን ማለት እዚህ ምድር ላይ ባለን እያንዳንዱ እንቅስቃሴዎቻችን ላይ መልካሙን የሚጠቁመን መጽሐፋችን ነው። ስለዚህ ከዛ ጋር ያለንን ግንኙነት የምናይበት ነው፣ የምንፈትሽበት ነው። ለዛም ነው ቁርአኑን ሙሉውን ጨርሰን አንዳንዱ ሁለቴ ሶስቴ የሚያነበው ማለት ነው። እና ስግደት የሚባለውም ተራዊህ የሚባለው ብዙዎቹ መስጊዶች ይጨርሱታል ቁርአኑን ሙሉውን በቃላቸው ቁርአኑን የያዙ ልጆች እየመሩት ወይም ሰዎች እየመሩት ስግደቱን ሙሉን ይነበባል። ያ ህግጋት ነው። ከሰዎች ጋር ባለን ግንኙነት፣ ከጌታ ጋር ባለን ግንኙነት፣ ከመንግስቶቻችን ጋር ባለን ግንኙነት፣ ከተለያዩ ሰዎች ጋር ባለን ግንኙነት ያለንን ስርዓት የሚያሰምሩበት ነው። ስለዚህ ያንን የምንፈትሽበት ነው። ሌላው ሶስተኛውና በጣም ወሳኙ ይሄ ረሃብ ተሰምቶሃል፣ ይሄን ህግጋት አንብበሃል። ስለዚህ ይሄ ነገሮች ሊጭርብህ የሚፈለግ ነገር አለ። እሱ ምንድነው? ለስራ መነሳት፣ መርዳት። ስለዚህም ነው ይሄ የእርዳታ ድርጅቶች በረመዳን ብቻ ከሚጨናነቁ ከረመዳንም በኋላ መርዳት አለብን ነው። ይሄ እንደ ጥቆማ ነው እየሰጠን ያለው ማለት ነው እንጂ አንድ ወር ብቻ የሆነ ነገር ሰርተን እንድንጠፋ አይደለም። ምክንያቱም በረመዳንም ያለው ጌታ ራሱ ነው በሸዋሉም በሌሎቹም ወራቶች ያለውና ማለት ነው። ሌላው በመጨረሻ ከቁርአኑ ጋር እዛው ተያይዞ የሚሄደው spiritual ህይወታችንን ማስተካከል ያስፈልጋል። ልክ በረሃብ ድክም ብለን ይሄ spirituality ወይም የመንፈሳዊ ስሜታችንን ሰበር ሰከን አድርጎ ጥሩ ካደረገን ያ ማለት መንፈሳዊ balance ያስፈልገናል። ሁሌ መብላት መጠጣትና ሆርሞናችንን በጣም ከፍተኛ ደረጃ ላይ ብቻ አድርሰን መንፈስን መርሳት ማለት ያ ነው ድሃን እንድንረሳ፣ ሃይማኖታችን ላይ ጥሩ የሆነ አቋም እንዳይኖረን፣ ለሰዎች ጥሩ አዛኝና ረዳት እንዳንሆን የሚያደርገን ያ ነውና ይሄንን ሁሉ የምንፈትሽበት የሆነ ወር ነው። ስለዚህ በዚህ ሁሉ ተጠቃሚዎች እንድንሆን ነው የምመኘው ለመላው ሙስሊሞች በሙሉ፣ ለመላው እዚህም አካባቢ ከኛ ጋር አብራችሁ ላሉ ወንድሞች በሙሉ። እንግዲህ በመጨረሻ ያው በጣም በጣም ያው ረመዳን በማለፉ እያዘንን ግን ደግሞ ዒድ የሚባለው በመምጣቱ ዒድ አልፊጥር ላይ ሰዎች ተርበው ቆይተው ከዛ ደግሞ ፍስኩ መጥቷልና በዚህ ፍስክ ወቅት ደግሞ ከማይረሱት ነገሮች ቅድም ወንድሜም እንደጠቆመው በዛች ሰዓት ላይ ተርበው ታርዘው ማለፍ የሌለባቸው ሰዎች ስላሉ በዒዱ ቀን ሁላችንም ግዴታ የሆነብንን ዘካተል ፊጥር የሚባለውን ሰተን ነውና ማለፍ ያለብን። ያልሰጠም ሰው ካለ አሁንም በሰደቃ መልኩ መስጠት ይችላል። ሌላው ደግሞ ከአመቱ ተገቢው ከገንዘቡ ላይ የ85 ግራም ወርቅ ዋጋ ያለው ያህል ገንዘብ ካለው በዚህ አገር ላይ ለምሳሌ እስከ 3000 ምናምን ብር ማለት ነው ዶላር ያለው ሰው እና ያን ለአመት ያህል ምንም ሳይጠቀምበት ያስቀመጠ ከሆነ ከዛ ላይ 2.5% ቀንሶ መስጠት ግዴታው ነው። ስለዚህ ያን ያላደረገ ሰው ካለ በረመዳን ብቻ አይደለም ማድረግ ያለበት፣ ከዛም በኋላ ማድረግ ስላለበት ይሄንን በግዴታ መልኩ ሁላችንም አድርገን አሁንም የታረዙ የተሰደዱ ያለ መጠለያ የቀሩ በጣም ብዙ አሉ በሀገራችን ላይ። ስለዚህ እነዛን መርዳት መቻል አለብን። እንግዲህ በመጨረሻ ልለው የምፈልገው በጣም በጣም ለምወዳት በጣም ብቻዋን ከብዙውን ጊዜዋን ብቻዋን ጥሩ የሆነ እስላማዊ ባህሪና ጥሩ የሆነ ሌሎችም ነገሮች ላይ እንዲኖረኝ አድርጋ ላሳደገችኝ ውድ እናቴ አላህ Subhanahu Wa Ta'ala በጤናዋ እንዲሁም ደግሞ በደስታ ይህንን ዒድ እንዲያደርሳትና እንደዚሁም ደግሞ ብዙ ጊዜ ተለያይተናልና መልሶ ደግሞ አላህ እንዲያስተያየን እየተመኘሁኝ በመቀጠል እንደዚሁ ለቤተሰቦቼ በተለያዩ ምክንያቶች ተለያይተን የቆየን የሆኑ ባለቤቴና ሶስት ልጆቼ እንዲሁም ደግሞ ሌሎቹም ቤተሰቦቼ በሙሉ ራቅ ብለሽ የምትኖሪ እህቴ እንደዚሁ ዚነት እህቴ ያለች ሱዳን ላይ እንደዚሁም በሳውዲ አካባቢ ሌሎችም አካባቢዎች የሚኖሩ ወንድሞቼና እህቶቼ በጣም ብዙ family ሆነን በጣም የምንገናኝ የነበረ ስደት አለያይቶን ለረጅም ጊዜ ሳላያቸው የቆየው ስለሆነ አላህ Subhanahu Wa Ta'ala ከዚህ በኋላ አገራችን ላይ በመጣውም የሰላም ሁኔታ እንድንተያይና እንደዚሁም ሌላውን የሚቀጥለውን ዒድ አብረን እንድናከብር እየተመኘሁኝ ለመላው ሙስሊም ህብረተሰብ እንዲሁም ደግሞ ለመላው ቤተሰቦቻችን በሙሉ እንኳን ለ1439ኛው የዒድ አልፊጥር በዓል በሰላም እንኳን አደረሳችሁ ላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጨረሻ ኢቢኤስን እንደዚህ አይነቱን እድል ከፍቶ የሃይማኖታችንን በአሜሪካ የረመዳኑ የዒዱ ሁኔታ ይሄን ይመስላል ብሎ ለማስተዋወቅ እንዲህ አይነቱን ፕሮግራም ስለሰሩ ከልብ ልናመሰግናቸው እንወዳለን። ወጀዛኩሙላህ ኸይራ። ለኢቢኤስ እንግዲህ አላሁ አክበር ተክቢር፣ እንደዚሁም አጨብጭቡላቸው ኢንሻአላህ። በጣም እናመሰግናለን። አላሁ አክበር። ናም።
በእውነቱ በጣም ደስ የሚል ነው። በዓሉን በዚህ መልኩ አክብረናል። እንግዲህ በመላው ዓለም በስደት ላይ የምትገኙ እንዲሁም ደግሞ ኢትዮጵያ የምትገኙ የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
እንግዲህ ለአመቱ በሰላም ሁላችንም ያድርሰን ነው የምለው። አመሰግናለሁ።
عيد مبارك، عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
እንግዲህ ተመልካቾቻችን ስትመለከቱ እንደነበረው በዓሉን በሚገርም ሁኔታ እኔና ቴጂ እንግዲህ እዚህ የእስልምና እምነት ተከታይ ወንድሞችና እህቶቻችን ጋር በደንብ ስናከብር ነበር።
ይህንን በዓል ላዘጋጁልን የዚህ ቤተሰብ አባላት በጣም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንደምትመለከቱት ሁሉንም ነገር ዝግጁ አድርገው ወዳጅ ዘመዶቻቸውን ጠርተው ነው እንግዲህ በዓሉን በጋራ እንድናከብር ያደረጉን። በጣም ደስ የሚል ፕሮግራም ነበር።
በጣም ደስ የሚል ነበር። እንግዲህ አሜሪካን ሀገር እኔና ቴጂ እንደዚህ አልጠበቅንም። ልናከብር ስንመጣ ምናልባት እንደው ግፋ ቢል አንድ ስድስት ሰባት ሰው አንድ ቤተሰብ ነው የጠበቅነው። ግን እንደምታዩት ከኢትዮጵያ በበለጠ ሁኔታ ነው፣ በተጠጋጋ ሁኔታ ነው፣ ከበለጠ ሁኔታ በሚገርም ሁኔታ ነው ስናከብር የነበረው። መስተንግዶ በጣም ደስ የሚል ነበረ። እንግዲህ ለመላው የእስልምና እምነት ተከታዮች አመት አመት በሰላም ያደርሳችሁ እና እንደገና ደግሞ ጾሙን ጾማችሁ ጸልያችሁልን በሰላም የምንገናኝበት አመት ይሁንልን
እንላለን። እንግዲህ የዚህ የዛሬው ፕሮግራማችን የኢድ በዓልን ምክንያት አድርገን ያዘጋጀነው ልዩ ዝግጅታችን ይህንን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በድጋሜ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ በማለት እንሰናበታለን።
ሰላም ሁኑልን። የአመቱ ሰው ይበለን።
ደህና ሁኑ።
ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ነቢ ሙሐመድ ባስተማሩን በፈለጋቸው የዓለም ሙስሊሞች ጎን ለጎን ወይ ማማራቸው ከአደም ከሐዋ ዘራዘሮች በመካ አቅጣጫ ሙስሊሞች ተብለው ደመቁ ለጀነት።